ወገኖቼ፣ ዛሬ በቀጥታ ስርጭቴ ከእናንተ ጋር የተለያዩ ሀገራዊ ጉዳዮችን እየዳሰስን እንጨዋወታለን። ከጥቂት ጊዜ በኋላ ፕሮግራሙን ለመጀመር ያህል ከሙዚቃ በኋላ መልሰን እንገናኛለን። Share እና like በማድረግ፣ comment በማድረግ ሁሉም ሰው ገንቢ አስተያየት መለዋወጥ የሚችልበትን ሁኔታ መፍጠር እንዳለባችሁ አደራ ለማለት እፈልጋለሁ። ከአንድ ለስለስ ካለ ጡመ ዜማ በኋላ ተመልሰን እንገናኛለን። ሙዚቃውን ልጋብዛችሁና እኔ ተመልሼ እመጣለሁ።
Alright፣ ከሙዚቃው በጣም ለስለስ ያለ ነው። ደስ እንደተሰኛችሁ ተስፋ አደርጋለሁ። ውድ አድማጮቼ እና ተመልካቾች በጣም ደስ ብሎኛል። Yeah፣ እንግዲህ ወቅታዊ ጉዳዮችን፣ ሀገራዊ ጉዳዮችን በጋራ እንመካከራለን፣ እንነጋገራለን። እንደተለመደው ይህንን ፕሮግራም ለሀገር ግንባታ፣ ለሀገር የሚጠቅም ሀሳብ መንሸራሸሪያ እንዲሆን ከሚል ሀሳብ ነው ውድ የሆነ ጊዜያችንን invest አድርገን ብዙ ነገር መስራት የሚቻልበትን፣ ለአገር ለትውልድ የሚጠቅም ሀሳቦችን ለማንሸራሸር፣ የተሳሳተ ቢሆን እንኳን ሰውን ያስተምራል። መማር ለሚፈልግ ሰው ብዙ ነገር ያስተምራል ብዬ ስለማምን ነው። ከስህተትም ሰው ይማራል እና በገንቢነት ሀሳቦችን ለምትሰጡና ለሁሉም እንዲዳረስ share ለምታደርጉ አካላት የከበረ ምስጋናዬን አቀርባለሁ። እንግዲህ ያው ብዙ ነገሮች በፍጥነት እየሆኑ ያሉበት ሁኔታ እንዳለ ይታወቃል። ሀገራችን ኢትዮጵያ፣ እኛ ልጆቿ ደግሞ ያው ኃላፊነት የሚሰማን ሁላችንም እኩል ባለቤት ነን፣ እኩል ኃላፊነት ሊሰማን ይገባል። ነገር ግን ሰው contribute የሚያደርግበት መንገድ አንድ መንገድ ብቻ አይደለም ብዬ አምናለሁ። ብዙ መንገዶች አሉ። እናንተ በተለያየ መንገድ የሚቻላችሁን ስለ ሀገራችሁ መልካም እንዲሆን እንደምታደርጉ ሁሉ እኔ ደግሞ ስለ ሀገሬ በዚህ መልኩ ጠቃሚ ሀሳቦችን ባንሸራሽር ይጠቅማል የሚል ነው። ለብዙዎቻችሁ I think የሚዋጥ ሀሳብ ይመስለኛል። ነገሮችን በጨለምተኛነት፣ በክፉ መንገድ ብቻ፣ በተንኮል ብቻ፣ በነገር ብቻ ማየት ለምታስቡ ሰዎች አይጠቅምም። ያ መንገድ ስለማይጠቅም የሚጠቅመውን መውሰድ፣ የማይጠቅመውን የተሳሳተ ሰው ካለ ማረም፣ በሀሳብ መሸናነፍ፣ በሀሳብ መገነባባት፣ መማማር ይቻላል ብዬ አምናለሁ። Strictly አምናለሁ በዛ። ስለዚህ በዛ አግባብ ለሀገር የሚጠቅመውን ገንቢ ሀሳብ እንድታንሸራሽሩበት በ comment ም በአስተያየትም። ያው ተራ ስድብ ሲሆን ትንሽ ይደብራል፣ ያስተዛዝባል። ያው ያንን ስድብ ጓደኞችም ወዳጆችም ዘመዶችም ማየታቸው አይቀርም እና ከተደበቁት በስተቀር ማለት ነው። በጭንብል አድርጎ by the way ይታወቃል። ማንም አያውቀንም ብላችሁ በውስጥ ዝም ብላችሁ የምትሳደቡ ሰዎች ይታወቃል። በ IP address ከማን ቤት ማን እንዳደረገው ሁሉ፣ ከማን ስልክ እንደሆነ፣ ከማን ኮምፒውተር እንደሆነ በደንብ ነው የሚታወቀው። እና እኔ ያው ፊት ለፊት ያው በቪዲዮ፣ በፎቶ፣ በማንኛውም ነገር በስሜ የምወጣው ምንም የሚያሸማቅቀኝ፣ የምሰራው ወንጀል ማፍርበት ታሪክ ሊኖረኝ ስለማልፈልግ ነው። ስለዚህ ሁላችሁም በዛ መልኩ በእነዚህ ቦታ አትስጧቸው። ለስድብ የተደራጁ አካላት ብዙ ሰዎች by the way በዚህ አጋጣሚ ላመስግንና ብዙ ሰዎች ትሰደባለህ፣ ይሰድቡሃል፣ ለምን ምናምን በቃ ትሉ ስለኔ በጣም concern የሆናችሁ ሰዎች አውቃለሁ። በኢሜይልም በሜሴንጀርም በተለያየ አግባብ መልእክታችሁ ይደርሰኛል። I really appreciate, thank you very much። በጣም ነው የማመሰግነው። ነገር ግን አላማው ምንድን ነው? ያ ማሳቀቅ፣ መሳደብ፣ የተለያየ ነገር አላማው ስድብና ሰውን ለማስጨነቅ ወይም ለማሳቀቅ፣ አሳቆ ከ target ከአላማው ማስወጣት ስለሆነ ለዛ ደግሞ እንዲሳካላቸው ማድረግ አያስፈልግም። እንዲያውም እንደ ነዳጅ ነው ያንን መጠቀም ያለብን ብዬ አምናለሁ። እና I think ብዙዎቻችሁ በጤናማነት ነገሮችን እንደምታዩ፣ ስቷል ብላችሁ የምታምኑም ሰዎች ካላችሁ በምክንያት ሀሳቦችን መንሸራሸር እንደሚቻል ይሄ በጣም በቅንነት ከአደራ ጋር በታላቅ ትህትና ይህንን እጠይቃችኋለሁ። እንግዲህ ወደ ሰሞንኛ ጉዳዮች ገብተን አንዳንድ ነገሮችን ለማየት ያህል የህዳሴ ግድብ ጉዳይ ያው ውሃ መሙላቱ politicize አይደረግ ብዬ ባለፈው ብዬ ነበረ።
የሁላችን ሀብት ነው፣ የኢትዮጵያውያን ሀብት ነው። ኢትዮጵያውያን ከኪሳቸው አዋጥቶ የሰሩት ነው። ያም ባይሆን ደግሞ መንግስት የህዝብ አደራ ተቀባይና አስተባባሪ የህዝብ ወኪል ነው ተብሎ ስለሚታመን አስተባበረው እንጂ ዞሮ ዞሮ መንግስት ሌላ ምንም ሀብት የለውም ከህዝብ ግብር የሚዋጣ። አንዳንድ ጊዜ ዜጎች መብታቸውን በትክክል understand ካለማድረግ የተነሳ መንግስትን የተለየ አካል አድርገው ያስባሉ። መንግስት is nothing but እናንተ ግብር ከፍላችሁ ከእናንተ በሚሰበስበው ገንዘብ መልሶ ያንን ሀብት እንዲያስተዳድር የምትወክሉት አካል ነው። እንግዲህ ውክልናው አንዴ ወደ ስልጣን መጥቶ እንደምንም እያጨናበሩ ስልጣን ላይ መቀጠል የአፍሪካ በሙሉ ችግር ነው። ኢትዮጵያውያን ግን ለየት ያለ ከሌሎች ሀገሮች ወደ ተሻለ፣ በእርግጥ ከኢትዮጵያ የሚያስንቁ በጣም በርካታ ሀገሮች አሁን አፍሪካ ውስጥ አሉ እና ወደኋላ እየቀረን እንደሆነ በሚያስብ መልኩ ለዛ ትግል ማድረግ ያስፈልጋል። ትግል ማድረግ የሚጠቅመው እከሌን ከመውደድ እከሌን ከመጥላት አይደለም። ሂስ ስናደርግ መሪዎች ትክክለኛ ስራ እንዲሰሩ ይገደዳሉ። ትችት ስናደርግ ስህተቶች እንዲታረሙ ያግዛል። ይህንን ማሰብ ያስፈልጋል እና ደግፍ፣ ድጋፍ፣ እንደዚህ ልማትን አውራ፣ ከዛ የተከፈሉ የተመደቡ ሰዎች አሉ። ያን ከበቂ በላይ ያወራሉ። በመንግስት ኃይል ደግሞ ያሉ በርካታ ሚዲያዎች አሉ። ሌት ተቀን ስራቸው ያ ነው እና እኛ የእነሱ ስራ መሻማት የለብንም። ብዙ ስራ ስላለ ማለት ነው። ብዙ ክፍተቶች፣ ብዙ ጉድለቶች እነሱ የማይሸፍኗቸው ስላሉ ያንን ክፍተት የሚያዩ አካላት በጋራም በተናጠልም በተለያየ አግባብ መስራታቸው ተገቢ ነው በሚል ቢወሰድ መልካም ነው። So የውሃ ሙሌቱ technically ማስቀረት አይቻልም ነው። ብዙዎቻችሁ እንደምትረዱት ውሃው inlet እና በቱቦ ውስጥ አልፎ የሚያልፈው per second ምን ያህል ሊትር ነው፣ የሚገባው ምን ያህል ሊትር ነው የሚለውን ነገር calculate ሲደረግ በቱቦ ውስጥ ክፍትም እንኳን ቢሆን ማለት ነው፣ በቱቦ ውስጥ በጣም በተመጠነ መልኩ ከሚያልፈው ውሃ ይልቅ እጅግ በብዛት በጎርፍ ስለሆነ የሚመጣው ያቺ የምታልፈው ስታልፍ የተቀረው እየተጠራቀመ እየተጠራቀመ ይሄዳል። ይሄ even ለመስራት ራሱ ራሳቸው አፍሰው ያለውን አግዱሎ ነው እንትኑን የሚሞሉት እና ማስቀረት የሚቻልም ነገር አይደለም። እስከተገነባ ድረስ ውሃ መያዙ የሚቀር ነገርም አይደለም። ነገር ግን መንግስት እዛም ላይ ፖለቲካ መስራት ይፈልጋል። የኢትዮጵያውያን ሀብት ነው እሱም፣ ሁላችን ባለቤት ነን ብለን እያልን የኔ ነው ካለ ልንወጣ ነው ከዛ ላይ። እሱም የኔ አይደለም እንግዲህ የጥቂት አካላት ነው፣ የኢትዮጵያ ሕዝብ መሆኑ ሊቀር ነው ማለት ነው እና እዛ ጋር ቢታሰብበት መልካም ነው። ሌሎቻችሁም ብትሰሩበት ጥሩ ነው ብዬ አስባለሁ። ሌላው ምርጫ እንግዲህ ብዙ ጊዜ ስናወራ ነበረ። እንደዛ እንደሚባል ቀድሞ ምንም ሳይታለም የተፈታ ነው። መንግስት አሸነፍኩ ብሎ legitimate ነኝ፣ አሁን ውሳኔ ማሳለፍ የሚችል ህጋዊ ስልጣን አለኝ ብሎ በጣም ቋምጦ ምርጫ ካልተካሄደ ብሎ ከብሔራዊ መግባባት እሱን ነው ማስቀድመው፣ ከእርቅ ከሰላም ከማውረድ እሱን ነው ማስቀድመው ብሎ በጣም ብዙ ችግሮችን እያለፈ ብዙ ውጥንቅጦችን እያዳፈነ በኃይል ያን ለማድረግ እየሞከረ ነው። አሁንም የታየው ያ ነው። ተቀባይነት የለውም ነው። ምንም አይነት አንደኛ ስልጣን በሌለበት expire ባደረገበት ጊዜ ባለፈው አንድ አመት የተወሰኑ ውሳኔዎች በሙሉ ወንጀል ናቸው ማለት ነው። አሁን ነው legitimate መሆኑ፣ በህዝብ የተመረጥኩ መሆኑ አሁን ነው ከተባለ ማለት ነው። ያ ሁሉ በእርግጥ ብዙ ወንጀሎች፣ ብዙ ኪሳራዎች አሉ። እነዛ ተጠያቂ መኖራቸው የግድ ነው። የእናቴም ልጅ ቢሆን ማንም ቢሆን። ምክንያቱም ዛሬ ተጠያቂነት መንግስት ላይ ማስፈን ካልተቻለ ነገም ኢትዮጵያን የሚመራ ሰው እንደፈለገ አጨማልቆ የፈለገውን ጎድቶ የፈለገውን ጠቅሞ በነፃ ይሄዳል ማለት ነው። እና ይሄ ነው ብዙ ጊዜ የመንግስት አካላት ያለፈውን ያሳድዳሉ። ልክ አሁን ብልጽግና የራሱን አባት የወለደውን ያዋለደውን ስልጣን ደግሞ እሺ ብሎ ራሱን ገምግም ያለው ብሎ ያስረከበውን የቀደመውን ኢህአዴግ እያሳደደው እንደሆነ፣ በተለይ ወያኔ ብሎ ህወሓት ላይ የተለየ ጥቃት እየሰነዘረ እንደሆነ፣ ያም ደግሞ ወደ ትግራይ ህዝብ ዞሯል እንደሆነ ይታወቃል። ስለዚህ ነገ የሚመጣው ይህን በስህተት የተሞላ በወንጀል የተጨማለቀ ስርዓት እያሳደደ የሚሄድበትን ሁኔታ ማስቀረት የሚችለው ብሔራዊ መግባባትና እርቅ ብቻ ነው። Win win፣ ሁሉም አሸናፊ የሚሆንበት ማለት ነው። እና ስለዛ መጨረሻ ላይ የምለው ይኖረኛል። ነገር ግን አሁን ምርጫን አሸንፌያለሁ ብሎ ማንም እንግዲህ ይህ እንኳን ደስ ያለ መልእክት ያስተላልፈው ፎርማጆ ነው እስካሁን ድረስ። So funny፣ ካላግባቡ በስተቀር፣ ኤምባሲዎችን ምናምን ምን እየሰራችሁ ነው፣ ለምንድን ነው የማይልኩልኝ ካልተባለ በስተቀር የለም፣ ፎርማጆ ነው። ያው አጋሩ ኢሳያስ እንኳን አላለም። ፎርማጆ እንኳን ደስ አለ፣ እንኳን አሸነፍክ ብሎታል። እና expect አይደረግም። ያው ምን ያህል እንደተቋመጠለት ስለሚታወቅ እና አላማውም እንደሆነ ስለሚታወቅ expect አይደረግም። Expect በማናደርገው ነገር ላይ ብዙ እንትን አገሪቱንም አያሻግርም፣ አይጠቅምም። አሁንም ቢሆን ምርጫ አካሂጃለሁ፣ ዴሞክራሲያዊ መንግስት ነኝ እያለ ቢያንስ ባይደጋግመው መልካም ነው። ህዝቡን irritate አድርጎ ህዝቡን አላስፈላጊ ግጭት ውስጥ ማስገባት provoke እያደረገ ነው። እና እኔ ይሄ ነገር ቢታሰብ መልካም ነው እላለሁ። በቃ አጭበርብሯል፣ አላሸነፈም፣ ተወዳዳሪ የለም። ቀድሞ ሰዎችን በሙሉ አስሮ በህገወጥ መንገድ ምርጫ አካሂጃለሁ ብሎ ሂደቱ እኮ ነው ማለት ምርጫው ውጤቱ ዛሬ የተገለጸው እንደዚህ ምናምን አይደለ። እሱ የአጠቃላይ ሂደቱ final እንትን ነው፣ result ነው፣ የሂደቱ result ነው እንጂ በራሱ ይሄ ውጤት እንደዚህ እከሌ እንደዚህ ያገኘ የሚለው ዲሞክራሲያዊ አያረግም። ምርጫው የማያደርግበት ምክንያት ሂደቱ በርካታ የምርጫ ካርዶች በአንድ ሰው እጅ ተይዞ ብዙ አይተናል። ብዙ ቦታዎች ላይ ችግሮች ሪፖርት ተደርገዋል። ፖለቲካ ፓርቲዎች በሙሉ የተካፈሉት በሙሉ አጋር ፓርቲው ኢዜማን ጨምሮ ተቀባይነት የሌለው ምርጫ ነው ብሏል። So ምንድን ነው? ስለዚህ ሂደቱ ዴሞክራሲያዊ አልነበረም፣ ውጤቱም ዴሞክራሲያዊ አይደለም፣ አይሆንም። ምርጫው ተካሂዷል ማለት አይቻልም። ስለዚህ ህጋዊ መንግስት ነኝ በሚል ኢትዮጵያውያን ላይ፣ ኢትዮጵያ ላይ ጣሯን ለተጨማሪ ጊዜ ለማብዛት የሚደረግ ነገር አያስኬድም፣ ተገቢም አይደለም፣ መቆም አለበት። አሁንም ቢሆን መንግስት ቆም ብሎ ማሰብ የሚችልበት ሁኔታ ቢኖር መልካም ነው እላለሁ። መልካም ነው እላለሁ። ዝም ብለን ደግሞ ማየት አንችልም። እንናገራለን፣ እናጋልጣለን፣ ስህተቶችን፣ ችግሮችን እናጋልጣለን። እና ህዝብ የሚባል ነገር እንዲጠራ የማይፈልግ መንግስት ብልጽግናና መሪው ለኢትዮጵያ መፍትሄ ያመጣል፣ ህዝቦችን ወደ መልካም ነገር ያሻግራል ብዬ አላምንም። ምክንያቱም ህዝብን እንደ ህዝብ target አድርጎ የሚጨፈጭፍ፣ አይ በቃ ይሄንን ዝም ብዬ ከእንትን አምጥቼ አይደለም ማወራው። በቃ የወላይታን ህዝብ ሲጨፈጭፍ አይቻለሁ፣ ሰምቻለሁ። ምን ብዙ ሩቅ ሳልሄድ ማለት ነው። የትግራይን ህዝብ ሲጨፈጭፍ አይቻለሁ፣ ሰምቻለሁ። የቅማንትን በቃ ህዝብ የሚባል ነገር አይፈልግም ይሄ መንግስት። እንደፈለገ የሚፈልገውን የራሱን ኃይል አደራጅቶ እንደፈለገ እያሾረ መኖር የሚፈልግ መንግስት ነው። እና ለዛ ነው ይሄ መንግስት ኢትዮጵያን የምታክል ሀገር የማስተዳደር አቅሙም ችሎታውም ኃላፊነቱም የለውም የምንለው ማለት ነው። ሞራሉም የለውም። ስለዚህ ምርጫው በምርጫው የተሸነፈው ብልጽግና ገና ገና ድሮ ነው። ህዝብ ላይ፣ የትግራይ ህዝብ ላይ፣ የኢትዮጵያ ህዝብ ላይ፣ የወላይታ የኦሮሞ ህዝብ ላይ ጦርነት ያወጀ ቀን የተሸነፈ ፓርቲ ነው። ህጋዊ ፓርቲ አይደለም ምርጫ። ብዙዎቻችሁ እንደምታውቁት ብልጽግና ጉባኤ አድርጎ አመራር ያልመረጠ፣ ለዛ እንኳን confidence ያለው አመራር የሌለበት፣ ሊቀመንበሩ ማን ነው? ምክትል ሊቀመንበሩ ማን ነው? ማንም አልመረጠውም። በጉባኤ ስራ አስፈጻሚዎች እነማን ናቸው? የስራ ክፍፍላቸው ምንድነው? ማንም አያውቀውም። ጉባኤ ነው ያን የማድረግ ስልጣን ያለው። ስለዚህ ህገ ወጥ ነው ስንል ህግ ራሱ የሚያፈርስ ፓርቲ ነው። ህገ መንግስትን ጥሶ ምርጫውን እስካራዘመ ድረስ ያኔ ብልጽግና የሚባል ፓርቲ ተሸንፏል። No more legitimate ሊሆን አይችልም። ስለዚህ ስጋት ናቸው ለኔ ስልጣን threat ናቸው ብሎ ያሰባቸውን እነ ጀዋር መሐመድን፣ በቀለ ገርባን፣ እስክንድር ነጋን በሙሉ ሌሎችን ሰብስቦ አስሮ ዴሞክራሲ ምርጫ አካሄድኩ ማለት አይችልም። ምርጫም አካሄድኩ ማለት አይችልም። ዋነኛ ምርጫውን ተገዳዳሪ ሊሆኑ የሚችሉ ሰዎችን ካጠቃና ካስወገድካቸው በኋላ ምርጫ አካሄድኩ ብትለኝ ማንም አይሰማህም። ይሄ የተሸነፈው ያኔ ያን ቀን የተሸነፈው ቀድሞ የተሸነፈ ስለሆነ እነሱ ካላጠፋው አላሸንፍም ነው። ስለዚህ የተሸነፈ ፓርቲ ነው። አሁን ሊያሸንፍ የሚችልበት ምንም ground የለም እና ብቻውን ተወዳድሮ ሂደቱ በሙሉ ፉርሽ በሆነበት ውጤቱም ዋናው እንዲያውም ሂደቱ ነው። አንድ ቀን ነው ድምፅ ሰው የሚሰጠው። ያቺ ድምፅ የሚሰጥበት ቀን ሰው ህዝቡ ሰላማዊ ሰው ነው፣ ወጥቶ ድምፁ ሰጥቶ ተመልሶ ሊሆን ይችላል። ስርዝ ድልዙ እንደፈለገ ማቀናበሩ እንዳለ ሆኖ ነገር ግን ምንም ሆነ ምን ያ ብቻውን ምርጫውን ዴሞክራሲያዊ ሊያደርገው እንደማይችል የኢትዮጵያ ህዝብ በትክክል እንዲረዳ ያስፈልጋል። እና at least አሸንፌያለሁ በህዝብ የተመረጥኩ ፓርቲ ነው አይበለን please። በህዝብ የተመረጥኩ ነው ብሎ በ confidence ለመናገር at least በአብዛኛው ህዝብ ተቀባይነት ያለው መሆን አለበት። እንውሰድ፣ አዲስ አበባ ላይ የኢዜማና የባልደራስ ድምጽ ብቻ ሲደመር ከብልጽግና ይበልጣል፣ ድምጽ የሰጠው ሰው ማለት ነው። ስለዚህ majority ው ተቃዋሚን ነው የመረጠው፣ ብልጽግናን አልመረጠም። የአዲስ አበባ ህዝብ አብዛኛው አይፈልግህም ማለት ነው። መልእክቱ ያ ነው፣ ግልጽ ከሆነ በየትኛውም figure እዩ፣ ብዙ ቦታ ላይ ያው ተቃዋሚዎች እንዳይወዳደሩ በተደረጉበት በኦሮሚያ ክልሎች ውስጥ እንደዛ አይነት figure ማግኘት አይቻልም። ነገር ግን ጥቂት ግለሰቦች ተወዳድረው እነሱም ማሸነፉ ማለት ደግሞ ፖለቲካ ፓርቲዎች ቢወዳደሩ ኖሮ landsliding ማለት ነው፣ በጣም በትልቅ ልዩነት ያሸንፉ ነበር የሚለውን መልእክት ነው የሚያስጨብጠው። እና ወንበር ላከፋፍል የሚለውም ተቀባይነት የለውም። በመጀመሪያ በህዝብ ያልተመረጠ ፓርቲ ወንበር ማከፋፈል አይችልም፣ ተገቢም አይደለም። ሁለተኛ ህዝብ መርጦኛል ካለ የመረጠህን ህዝብ አደራ ወዴት ጥለህ ነው ያንተን ወንበር ለሌላ ሰው የምታከፋፍለው? ይሄን እኮ ጠቅላይ ሚኒስትሩ ገና ድሮ ብሎታል በንግግሩ። እስራኤል ፓርላማ ውስጥ አንድ ቦታ ላይ እንደዚህ የሚጮሁ አሉ፣ የሆነ ወንበር ላይ ደግሞ እንደዚህ የሚጮሁ አሉ። ጥቂት ሰዎች እንደዚህ አይነት የሚጮሁ ሰዎችን ፈጥሮ ለዘላለም ንጉስ ሆኖ ለመቀጠል ነው፣ አይቻልም። ይሄንን ልንረዳና ልናስተካክል ትግል ልናደርግበት ይገባል። እንደዛ አይነት አስተሳሰብ በወጥመድ፣ በሴራ፣ በክፉ ከክፋት የመነጨ ሀሳብ በኢትዮጵያ ውስጥ እንዲነግስ እኛ አንፈልግም። ለዚህም ደግሞ ዜጎች ማወቅ informed መሆን አለባቸው፣ aware መሆን አለባቸው። They should tackle፣ ትግል ማድረግ struggle ማድረግ ያስፈልጋል። እና ይህንን ምርጫ ያው ተቀባይነት የሌለው ነው። ካሁን ወዲያ እየደጋገመ እንደዛ ባያወራና ራሱን ህዝቡን provoke እያደረገ ወደ ግጭትና ወደ አላስፈላጊ ነገር ባያስገባ የሚል ምክሬን ለመለገስ እፈልጋለሁ። ሌላው ያው የቀጣይ ፓርላማ እንግዲህ ሊሰበሰብ ነው ከ2 ወር በኋላ። አሁን እንግዲህ ግራ የገባው ነገር አለ መንግስት፣ ይታያችሁ፣ በጣም ግራ የገባው ነገር ምንድን ነው? ግራ የገባው ነገር አሸባሪ ነው ብሏል already ህወሓትን ቸኩሎ። ይሄን የህዝብን ህዝባዊነትን እንደገና ደግሞ ህዝቤ እኔ መርጫለሁ ምን አገባው ካለ ምንም ማምጣት እንደሚችል ቀድሞ ማሰብ ነበረበት። ግን በኃይል እና በገንዘብ የማይንበረከክ ህዝብ የለም ብሎ ባንክ ዘግቷል። በኃይል ደግሞ በአውሮፕላን ጭምር ደብድቧል። ነገር ግን አልንበረከክም አለና የትግራይ ህዝብ ጓዙን ጠቅልሎ አንጠባጥቦ ያለውን የሌለውን ሚሳይል ሁሉ ጥሎ ወጣ። እንግዲህ የ6 ወር ዝግጅት እያደረኩ ነው የወጣሁት። ሚሳይል የሚያክል ነገር ጥለህ ነው በ6 ወር ዝግጅት አድርገህ የወጣው። ለበርካታ ወራት የወራት ዝግጅት ሳደርግ ነበረ፣ ስናደርግ ነበር እየወጣን፣ ለእናንተ ስለማይነገር ነው ምናምን። ለምን ይዋሻል? እኛ እኮ ውሸቱ ነው በቃ የሰለቸን። ውሸት ሲሆን መልሰን በቃ እንትን ስለሚያደርግ መልሰን react እናደርጋለን። ግን እውነት ቢወራ ምን አለበት? ለምን ይዋሻል? ተሸንፎ ወጥቷል። በቃ የተሸነፈው ደግሞ የኢትዮጵያ ሰራዊት አይደለም፣ የአብይ ተላላኪ ነው። ተደጋጋሚ ብያለሁ። የአብይ ተላላኪ ነው እንጂ ጀግናው የኢትዮጵያ ሰራዊት እንደዛ አያደርግም። ለግለሰብ ተላላኪ ሆኖ ለአንድ ሰው ወንበር እየሄደ የሚሞት ሰው በግሉ እንግዲህ ውሳኔውን ልናከብር እንችላለን። ግን ለኢትዮጵያ ክብር ብሎ እየሞተ አይደለም እና የኢትዮጵያ ሰራዊት ነው ብዬ አልወስድም። የኢትዮጵያ መከላከያ ነው ብዬ አልወስድም። ስለዚህ አሸባሪ ነው ብሎ ፈርጇል። እንዴት ብሎ ይወያይ? አንድ እንዴት ብሎ ስለ በጀት ስለ ምናምን discuss ያድርግ፣ ስለ እርዳታ፣ ስለ መልሶ መገንባት እንዴት በቃ ከዳው ወኔ ሞራል ይሉኝታም እና ዛሬም እየተነሳ ባጫ እኔ እኮ የታላቁ ሩጫ እንትን ፎቶ ወስዶ edit አድርጎ ነው military ብሎ የሚያሳይ ይላል። ኧረ ግድ የላችሁም። ሰው ያውቃል፣ ሰው ያውቃል፣ የተማረኩትንም ያውቃል። እንደገና ደግሞ የ Photoshop ም እንደሆነ ያውቃል። በትክክል የሆነውን ያልሆነውን ያውቃል። እና ያ ሁሉ ሰራዊት የኛ አይደለም። ክህደት ይሄ ነው። በጣም እንኳን እሱ የትግራይ ጊዜያዊ አስተዳደር አካል ሆኖ ታምኖ ለአብይ አብሮ ሲሰሩ የነበሩ ሰዎች መከላከያ ሲያመልጥ አብሮ ያመለጡ አዲስ አበባ ላይ 2 ቀን አልጋ ከፈሉና ትጥቃቸውን ወስዶ ነው ያባረሯቸው። ዞር በሉ፣ ሜዳ ላይ ወድቋል። አሁን ሜዳ ላይ እንግዲህ ለምርኮ ልውውጥ እነሱንም ማርኮ ሊደራደር እንደሆነ አላውቅም። ብልጽግና እንግዲህ አብይ ምን እንዳሰበ እሱ ነው የሚያውቀው። ነገር ግን እነዚህ ሰዎች ባጫ እንዳለው አይደሉም። እኛ ማለት ሰው ያስተውላል፣ ሰው ያውቃል። እንደዚህ አይነት ማጭበርበር በመንግስት ደረጃ ሲሆን በጣም ይደብራል። ተሸንፈሃል፣ በቃ ተሸንፈሃል። That's all። እነሱ ስላሸነፉ እነዚህ ስለወደቁ ምናምን ጮቤ መርገጥ ምናምን አያስፈልግም። ግን fact ኡ fact ነው። ምንም ወደዛ ወደዚህ ማለት አያስፈልግም። ተሸንፈህ ነው የወጣኸው። እነሱ እኮ አቅዶ እቅዳቸውን ተናግሮ ዘመቻ ስም ሰጥቶ አሉላ ዘመቻ አሉላ ብሎ መጨረሻ ላይ እኮ ያለቀው እኮ የ Republican Guard ልዩ ኮማንዶ ባለ ቀይ ኮፍያ የተባለው እኮ ነው። ምንድን ነው የሚዋሸው? ለምን ይዋሻል? እነሱ ሲያልቁ በቃ እስከዛ እስከ ዕለቱ ድረስ እኮ ዘግቧል እኮ፣ ድል እያደረገ ነው። ባለ ቀይ ኮማንዶ የተንጠባጠበውን በየስፍራው ያለውን ጁንታ እያጠፋ ነው ብሎ እኮ የዕለቱ ዕለት እንኳን ዜና እኮ ተሰርቶ። ስለዚህ የማይመስል ነገር እኔ አይጠቅምም እና ውሸታ by the way ምንም ምንም ቢያወራ እውነት ቢያወራ ማንም አያምኑም። ከአሁኑ ላይ የኢትዮጵያ ሕዝብ አያምነው፣ ዓለም አቀፍ ማህበረሰቡ አያምነው። ኢትዮጵያ የማትታመን ሀገር ሆናለች። በፈጽሞ ፈጽሞ ማትታመን አገር ሆናለች። በጠቅላይ ሚኒስትራችን በተከበሩ በአብይ አህመድ አማካኝነት ነው። ይሄ ሁላችንም ስለሚመለከት ነው። የኢትዮጵያ መሪ የሆነ ሰው ኢትዮጵያውያን አነሰም በዛ በአንድም ሆነ በሌላ መልኩ ይመለከታቸዋል፣ ይነካቸዋል። አሁን ኢትዮጵያ ስትነቀፍ፣ ኢትዮጵያ ስትዋረድ ይደርሰኛል። ድርሻው ሊለያይ ይችላል። ስለዚህ ሁላችሁም ይመለከታችኋል፣ ያገባችኋል። በዚህ ጉዳይ ላይ እንግዲህ መነጋገር አልቻለም። እንግዲህ ፓርላማው ግንኙነት ማድረግ አልቻለም። ከሁሉ ከሁሉ የራሱ የሆኑ የፌዴራል ተቋማት፣ የፌዴራል የሆኑ ተቋማት፣ ዩኒቨርሲቲዎች የፌዴራል ተቋማት ናቸው። ኤርፖርቶች የፌዴራል ተቋማት ናቸው። ስንትና ስንት ኤርፖርት ነው ትግራይ ውስጥ ያለው? ስንትና ስንት ሰራተኛ ነው እዛ ውስጥ ያለው? እና ሌላ ቴሌኮሙኒኬሽን የሚሰሩ ሰራተኞች የፌዴራል መንግስት ሰራተኞች ናቸው። በክልል ደረጃ አይሰጥም ቴሌኮሙኒኬሽን። የመብራት ኃይል የፌዴራል መንግስት ነው። እነዚህ ሁሉ የሜትሮሎጂ ምናምን ብዙ ናቸው። እንትናቸው ቁጥራቸው ሊለያይ ይችላል። ያን እንኳን የመጠቀም መብቱን አጣ መንግስት። ያ በሆነበት ካልተነጋገረ ደግሞ ያን ማስተካከል አይችልም። ካልሆነ ደግሞ በምርኮ ካልሆነ በጣም ብሎታል ጌታቸው፣ ተማርኮ ካልሆነ በስተቀር መቀሌም መግባት ይቅርና የትም ደርሻ አይልም። ምክንያቱም የትግራይ ህዝብ ከደረሰበት ሰቆቃና በደል የተነሳ በጣም መሮት በቃ ቆርጦ ነው የወጣው። ይህ ጥሩ ነገር ነው። ህዝብ መብቱን ማስከበር እንደሚችል ለሁላችን ትምህርት የሰጠ በጣም ጥሩ ነገር ነው። ይሄን ነገር ሁላችንም በገንቢነቱ በአስተማሪነቱ መንግስት እንደፈለገ መጨማለቅ እንደማይችል፣ ሄዶ በወታደር የሰውን ሰው ማስደፈር እንደማይችል፣ ንብረት ዝም ብሎ ማዘረፍ እንደማይችል፣ በየቦታው እየሄደ በ group እየሰበሰበ ወጣቶችን እየገደለ ገደል መጨመር እንደማይችል ትልቅ ትምህርት ተወስዶበታል። ስለዚህ እንዴት ብሎ መልሶ ያንን ግንኙነት መቀጠል እንደሚችል ግራ ገብቶታል የኢትዮጵያ መንግስት። እኔን ግራ ይግባኝ። በጣም ያሳዝናል። እውነት ነው፣ እውነት ነው የምናወራው። እብሪት ውጤቱ ይሄ ነው። By the way እብሪት ሁልጊዜ፣ እኔ አሁንም ብዙ ጊዜ ተናግሬያለሁ። እኔ ደብረጽዮን I don't mind about ስለ ጌታቸው ረዳ፣ ጌታቸው አሰፋ፣ እከሌ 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 እከሌ፣ ስብሐት ነጋ እኔ አይመቹኝም። After all አያገባኝም። የትግራይን ህዝብ ግን መንካት አትችልም ነው። ይሄ ነው የኔ መከራከሪያ። የትግራይን ህዝብ መንካት፣ ህዝብን መንካት በራሱ ዋጋ ያስከፍላል። አሁን ዋጋ ከፍሏል። አሁን ሌላውም ጋር እስቲ ሂድና እንደዚህ ይንካ ህዝብን። ተምሮ ይሁን አላውቅም። በወላይታ ህዝብ ላይ የተፈጸመው ግፍ ዛሬም ድረስ ይቅርታ እንኳን አልጠየቀም። ስለዚህ የወላይታ ህዝብ መርጦኛል ይላሉ በማጭበርበር። ይሄ ነው ማጭበርበር የምንለው። ግፍ ሰርተህበት ገለኸው እንዴት አድርጎ ነው የሚመርጥህ? ለምንድን ነው የሚመርጥህ? እንድትገለው እንድሰራለት? ምን የተሰራ ልማት አለ? እስቲ አንድ ልማት ወላይታ ውስጥ አንድ ልማት እኮ የለም እኮ። በጣም እኮ የሚገርም ነው በእውነት። አንድ ሆስፒታል እንዴት በኢትዮጵያ ታሪክ ለወላይታ አንድ ሆስፒታል የሰራ መንግስት እንዴት ይጠፋል? በወላይታ ታሪክ አንድ ጀነራል እንዴት ይጠፋል? ወላይታ እኮ በጣም ጥቃት ላይ ያለ ህዝብ ነው የምንለው እኮ ዝም ብለናል። የለም እኮ። ስለዚህ ህዝብን ፈርጆ የሚጠላ መንግስት ነው ብለናል፣ አይተናል። የሄደ እንደፈለገ ሲያደርግና ማንበርከክ ነው የእሱ ደስታ። ሲሰግዱለት ንጉስ ሆይ ሺህ ዓመት ንገስ እያሉ እንትን እያነጠፉ በቃ ያን ነው የሚፈልጉ show። ሀገሪቱ በሁሉም መልኩ fail አድርጋለች። Show ነው፣ በ show ሀገር መምራት እንደሚቻል እኔ አዝናለሁ። አንዳንድ በጣም ስመጥር የሆኑ መልካም ስብዕና ያላቸው እንደ ኢንጂነር ስለሺ ያሉ አመራሮች፣ ሌሎችም ሴቶች ጥሩ ጥሩ ሰዎች አዝናለሁ።
እዚህ ውስጥ የእናንተን ግን በልዩ ሁኔታ የኢትዮጵያ ሕዝብ የሚረዳ ይመስለኛል። እና ዞሮ ዞሮ ግራ ገብቶታል መንግስት። ወይ ምርጫውን የትግራይን ምርጫ ውጤት መቀበልና ከትግራይ ክልል አስተዳደር ጋር formally መስራት፣ ከዛ ውጪም ደግሞ ምርጫ የለም። ምርጫ አድርገናል ካሉ ምርጫ መድገምም አይችልም። የራሱ ችግር ነው። ምርጫ አላደርግም ብሎ ነው እነሱ ወደዛ ሄዱት። አልቀበልም ማለት አይችልም። ለማለትም ደግሞ ተሸንፏል። አሁን የተሸነፈ ሰው የሰጡትን ነው የሚቀበለው። አሁን የመደራደር power ኡ bargaining power ይባላል። የኃይል ሚዛን bargaining power ኡ ያለው ህወሓት እጅ ነው። ህወሓት ትግራይ ኃይሎች እነሱም አይጠቀሙትም። እሱም ስሙን ረስተውታል፣ ትተውታል። የትግራይ ኃይሎች የትግራይ መንግስት ነው የሚባለው። እና የ bargain የመደራደር ሚዛኑ እዛ ስለሆነ የፈለገውን የሚወስነው ራሱ ነው። ይሄ ጋዜጠኛ እና የታሪክ ምሁር ተብዬው ታዲዮስ ታንቱ እንኳን ተናግሮታል። ይሄ ምክንያቱም አሸንፏል። ስለዚህ እንደፈለጉ ሰው ከገዛ ሀገሩ ውስጥ military ሮጦ እንዴት ይወጣል እኮ እንዴ! ስለዚህ እኮ ብዙ ትርጉም የሚያሰጥ ነው። ግን መውጣታቸውም ለነገሩ ተገቢ ነው። ዞሮ ዞሮ ግን አስቂኝም ነው፣ ግራም ግራም የሚያጋባ ነው። ሽንፈትን ተቀብሎ ለማስተካከል እና በይቅርታና በእርቅ ነገሮችን አርሞ ለመሄድ የሚደረግ ጥረት የለም። አሁንም ይፎከራል ማለት ነው። አሁንም ይፎከራል። በተለይ ደግሞ አሁን እየተፎከረ ያለው ከአማራ ተስፋፊ ኃይል ጋር አሁን ሁለት ነገሮችን እናመዛዝናቸው ለህሊና ለእንትን እንዲመች። ከዚህ የሆነ ኃይል ሲሄድ ethnic cleansing ተፈጽሟል ምዕራብ እና ደቡብ ትግራይ ውስጥ። Ethnic cleansing ማለት ትግራይ የሆኑ ሰዎች በሙሉ ጸድቷል። የዘር ማጽዳት እዛ ውስጥ አውጥቶ ወይ ጫካ ገብቷል፣ ወይ ሞቷል፣ ወይ ተሰዷል፣ ወይ ሱዳን ነው ሄዷል። እና ከሞቀ ቤቱ ከቀየው ከለመደው environment ዜጎች ተፈናቅሏል። እነዛ የተፈናቀሉ ዜጎችን ማንም አይናገርም፣ ድብቅ ነው። አንደኛ የሚያውቁም ሚዲያዎች አይናገሩም። Ethnic cleansing እንደተፈጸመ ወንጀልም ነው በዓለም አቀፍ ደረጃ ዘር ማጽዳት። ማህበረሰቡ demography የሚፈጠረው በራሱ በተፈጥሯዊ እንትን ነው እንጂ ሆን ብሎ calculate ተደርጎ እንትን ማድረግ በህግም የሚያስጠይቅ ትክክል ያልሆነ ነገር ነው። So የትግራይን ህዝብ ከራያ ማሳደድ ተፈጽሟል። የትግራይን ህዝብ or እንዲያው ምንም አላረጉም ቢባል እንኳን ራሳቸው ፈርቶ ሄዷል። እና አሁን መንግስት ሆን ብሎ ብልጽግና challenge ለማድረግና ጦርነቱ እንዲቀለው በማሰብ የአማራን ህዝብ ከትግራይ ጋር ደም አቃብቷል። ይሄ የአብይ ስራ ነው እንጂ የአማራ ህዝብ ጉዳይ አይደለም። የአማራ ህዝብ ከትግራይ ጋር መቼም ጠላት ሆኖ አያውቅም። ተጋብቶ ተዋልዶ ከማንም የኢትዮጵያ ህዝብ አብሮ የኖሩ እነሱ ናቸው። ነገር ግን አብይ ሂድና ርስትህን አስመልስ ብሎ ጦርነት ህዝብ ለህዝብ ከዚህ በፊት በ elite ደረጃ የነበረ የፖለቲካ መሳሳብ ነው የነበረው እንጂ ህዝብ ለህዝብ እንደዚህ አይነት ጦርነት ውስጥ አልገባም። አሁን ግን ህዝብ ለህዝብ እንዲዋጋ ተደርጓል already ማለት ነው። እና በኃይል የተፈናቀለ ሰው አለ። So አንዱ ለርስት ለግዛት ይሄን ያክል ግዛት አስተዳድራለሁ ለሚለው consumption ነው ያንን የሚፈልገው የሚታገለው። ሌላው ደግሞ ለህልውናው ለመኖር ለሞት ሽረት ነው የሚታገለው። So ለማን ነው justify ስናደርግ ለማን ነው ምንፈርደው? ለህይወት ጉዳይ ለምሳሌ አንድ deer እና አንድ አንበሳ፣ አንበሳ deer ወይም ደግሞ ምን ልበል ሚዳቆን ቢያባረራት አንበሳው የሚያባረራት ለመብላት ነው፣ ለ food ነው። እሷ ግን የምትሮጠው ለመትረፍ ነው፣ ለህይወት ነው፣ የህይወት ጉዳይ ሆኖባት። ስለዚህ እሷ ብትያዝ ትሞታለች። ስለዚህ ህልውና ነው የእሷ። የአንበሳው ግን ምግብ ቀረ አልቀረ፣ እሷን በላ አልበላ ሌላ ደግሞ አማራጭ እንትን ይላል እና የህይወት ጉዳይ አይደለም። በቃ እንትን ካለው ሊተው ይችላል የማይደርስባት ከሆነ። ለእሷ ግን መትረፍ ትርጉም አለው። Same thing here። የትግራይም ህዝብ ለህልውናው ከሆነ የሚታገለው መስዋዕትነት ምንም ለመክፈል፣ ያኛው ደግሞ no እንትን ግዛት ነው፣ የኔ ግዛት ነው፣ የከሌ ነበር፣ ያው የበጌምድር ነው፣ የአማራ ነው፣ as if በፊት አማራ የሚባል ክልል እንደነበረ። ብዙ ሰው የሚሳሳተው ኦሮሞ የሚባል ክልል፣ አማራ የሚባል ክልል አልነበረም ድሮ። ከየትም ለምሳሌ ሸዋ ኦሮሞ ነው አይደል የሚባለው? ሰሜን ሸዋ ወደ ኦሮሚያ ሊገባ ነው እንዴ? እንደዛ ከሆነ ሀዲያ፣ ጉራጌ ወደ ኦሮሚያ ሊገባ ነው እንዴ? በቃ ቋንቋና ባህል አኗኗር መሰረት አድርጎ ተከፈለ። የተወሰነው አካል ትግራይ ደረሰ። እዛ ውስጥ ብዙ ማን ይኖራል ምናምን አላውቅም፣ ዝርዝሩን አላውቅም። በጉልበት በጦርነት እንደተወሰደ ተስማምቶ ህገ መንግስት እስከዛሬ ኖሮ ብአዴን ትልቁ ኢህዴን ያኔ ከትግል ጊዜ ጀምሮ አብሮ አልነበረም እንዴ? አብሮ አልወሰነም እንዴ? ምንድነው በጉልበት በእንትን በጦርነት እንደተወሰደ አሁን በጉልበት ነው የምናስመልሰው? ለምን እንደዛ እንደሚባል እኔ አላውቅም። የት ሄዱ ያኔ? እነ ታምራት ላይኔ ነበሩ፣ እነ አዲሱ ለገሰ ነበሩ፣ እነ ተፈራ ዋልዋ፣ በረከት ነበሩ፣ እነ ህላዊ በሙሉ ነበሩ። የት ሄደ? እንዴት በጉልበት ተወሰደ? እና በጉልበት አስወሰደ። Okay፣ አብይ ለራሱ ስላስጨነቁት እንደዛ አድርጓል፣ ተጠቅሟል እንበልና አሁን ደግሞ ራሱ ያስመልሳል። ራሱ እንግዲህ ትግራይና አማራን አሁንም ለማፋጀት አንድ ጠቅላይ ሚኒስትር እንዴት አንድን ህዝብ ከሌላ ህዝብ ጋር ለማታገል እንዴት ይቀሰቅሳል? ያ ማለት እኮ በአንደበቱ አወራ ማለት እኮ over እኮ የመጨረሻው ነገር ነው እንጂ ውስጥ ውስጡን ብዙ ነገር ሲያደርግ ነበረ ማለት ነው። ሲያስታጥቅ፣ ሲደግፍ፣ ሰራዊት አሁን ሄደም እዛ ሰፍሯል። የኢትዮጵያ ሰራዊት ደግሞ እንዴት ህዝብን ወግኖ ከአማራ side ሆኖ ትግራይን፣ ከትግራይ side ሆኖ አማራን እንዴት ሊወጋ ይችላል? እንዴት ነው እየታሰበ ያለው? እኔ በጣም ግራ የሚገባኝ ነገር። ወይ ትግራይ የውጭ ዜጋ የውጭ ሀገር ከሆነች እንወቀውና ትግራይ አማራም የሚባል ነገር የለም፣ የኢትዮጵያ ግዛት ተደፈረ። ያኔ ባድሜ እንደተባለው ባድሜ፣ ጾረና ምናምን ኢትዮጵያ። ትግራይ እኮ አፋር ተወሰደ ብለን እኮ አይደለም ያኔ ኢትዮጵያውያን ሆ ብሎ ሄዶ የሞቱለት፣ አጥንታቸውን የከሰከሱት ኢትዮጵያ ተደፈረች ተብሎ። ኢትዮጵያ ተደፍራ ከሆነ ይነገርና የፌዴራል መንግስት ጥሪ ያድርግና ኢትዮጵያን ግዛት አንድነት ለማስመለስ ዳር ድንበር ለማስከበር ጥረት ያድርግ። አሁን ትግራይ ኢትዮጵያ ከሆነች እንዴት ነው፣ በምን ሂሳብ ነው ይሄ ሰራዊት ለአማራ ወግኖ በአማራ side ሆኖ ትግራይን ሊወጋ የሚችለው? በጣም ያማል። ይሄ በጣም በጣም ትልቅ ስህተት ነው የሚሆነው። ይሄ by the way ብዙዎቻችሁ በደንብ ያላስተዋልነው ነገር ሊሆን ይችላል። ነገር ግን መዘዙም አደገኛ ነው። ፍጹም ተገቢ ያልሆነ ነገር ነው። አንድ ሀገር ሰራዊት ዜጎች በሙሉ እኩል ናቸው ለሱ። ትግሬ ስለሆነ ይህን ቋንቋ ተናገረ አልተናገረ የኔ ማህበረሰብ ነው የሚለው የለውም። ለዛ ነው የኢትዮጵያ ሰራዊት መሆኑ የሚያጠራጥረው፣ ጥያቄ ውስጥ የሚገባው ለዛ ነው። የኢትዮጵያ ሰራዊት ሊሆን አይችልም። አንድን ብሔር ነጥሎ ከጎኑ ቆሞ ሌላውን ብሔር የሚያጠቃ ከሆነ no፣ የኢትዮጵያ ሰራዊት በጭራሽ ሊሆን አይችልም። እና ለዛ ነው ጦርነቱ peaceful resolution ያስፈልገዋል፣ ሰላማዊ መፍትሄ። እኔ አሁን ጦርነት የሚጎስመው ሁሉ ማንም ይሁን ህወሓትም ሆነ Or የትግራይ ኃይሎችም ሆኑ የአማራ ኃይሎች or የፌዴራል መንግስት አሁንም ሰላማዊ አማራጮችን ምንም አልተጠቀሙም። እነዛ ያው አብይን ስላሸነፉ በሞራል ላይ ናቸው፣ በስሜት። በዚህኛው በኩል ደግሞ ገበሬዎችን፣ ብዙ ያልሰለጠኑ፣ ብዙ የጦርነት ልምድ የሌላቸውን ሰዎች በስፋት ሊያሰልፏቸው ነው። Then በሁለቱም side ጉዳት ነው የሚመጣው። ጉዳቱ መጨረሻው እኮ ነው በጣም አደገኛ የሚሆነው። ደም የተቃባ፣ በተገናኘ ቁጥር እርስ በርስ ለመገዳደል የሚፈልግ ማህበረሰብ ነው እየተፈጠረ ያለው። ይሄንን ሊያስቀር የሚችለው ሰላማዊ፣ በውይይት፣ በእርቅ ሁሉ ነገር resolve ሲሆን፣ ሲፈታ። ከውይይትና ከእርቅ ውጭ የሚመጣ ነገር አማራ ሄዶ ትግራይን ቢያሸንፍም አደጋ ነው። ትግራይ መጥቶ አማራን ቢያሸንፍም አደጋ ነው። የሚገዳደሉት ነገር በሙሉ ኢትዮጵያን ዋጋ የሚያስከፍል ነው። ለነሱም ለማናቸውም ጥሩ አይደለም፣ ውድመትም ነው። እኔ አላውቅም። አሁን ስፖንሰር እያደረገ የፌዴራል መንግስት እንዳለ ይሰማል። ስፖንሰር የሚያደርገው ደግሞ መሳሪያን፣ ትጥቅን፣ ስንቅን ሁሉ መንግስት እያቀረበ ነው። ይሄ ደግሞ ለእንትን አድርጌ ወጥቻለሁ፣ ተኩስ አቁሜያለሁ የሚል መንግስት፣ ተኩስ ያቆምኩት ደግሞ ህዝቡ ደጀን ስላልሆነ ጊዜ እንዲሰጠው ነው እንጂ ተሸንፌ አይደለሁም የሚለው፣ ህወሓት ብዙ አቅም ከደከመና ከተማው ስለደቀቀ ነው ተራ ከተማ አድርጌያለሁ ከበሻሻ እኩል ያለ መንግስት መልሶ ደግሞ እንደዛ ማለቱ ተገቢ አይደለም፣ አይጠቅምም። ስለዚህ አንዳንድ ጊዜ የ consequence ኦቹን ማየት ተገቢ ነው። ይሄ ነገር ጦርነቱ መቆም አለበት። የሚቆም ከሆነ ደግሞ ከዚህ በፊት ሽማግሌዎች ሚዛናዊ አይደሉም በሚል ያው የአንድን side ተሸካሚ ናቸው፣ ተልእኮ ተሸካሚ ናቸው፣ ብዙ biased የሆኑ ናቸው በሚል አይሆንም ተብሎ ቀርቷል። ግን እኔ suggest የማደርገው ከሁለቱ ብሔር ውጭ ያሉ ህዝቦች፣ የተውጣጡ አካላት እነዚህን ሰዎች ቢሸመግሉ መልካም ይመስለኛል። እዛም ሄዶ informally ቢወያዩና ቢያደራድሩ፣ እስከዛ ባሉበት ቢቆሙ ጥሩ ይመስለኛል። አለዚያም ደግሞ ሌላ ሰላማዊ መፍትሄ፣ ይሄ አባሮ ቢይዝ ለምሳሌ አሁን እዛ ውስጥ ያሉ ሰዎች ካሁን ካሁን ሞትን ነው እንጂ የሚሉት ምንም ሰላም አያገኙም። ራያም ያለ ሰው፣ ወልቃይትም ያለ ሰው፣ ሁመራ or somewhere else መቼም ሰላም አያገኙም። ህዝቡ ተረጋግቶ ኑሮውን አይኖርም፣ እርሻውን አያርስም፣ ሀብት አያፈራም። Because አንድ ቀን መጥቶ ይገሉኛል፣ ይወስዱብኛል ብሎ ነው የሚሰጋው። ለምን ይሄ አይጠቅምም እኮ ነው። ይሄን ማሰብ እንዴት ያቅታል? አንድ መንግስት የሆነ ሀገር የሚመራ ሰው እንዴት ይሄን ማሰብ ያቅታል? ስለዚህ ውድቅ ነው፣ አይጠቅምም። የአማራን ህዝብ አይጠቅምም፣ ትግራይን ህዝብ አይጠቅምም፣ ኢትዮጵያን አይጠቅምም። Loss loss ነው። በቢዝነስ እንትን win win አለ፣ win loss አለ፣ loss loss አለ። ስለዚህ ይሄ loss loss ነው። ሁሉም loss lose ነው የሚያደርገው። ይሄም lose ያደርጋል፣ ያኛውም lose ያደርጋል። ፌዴራል መንግስትም lose ነው የሚያደርገው። ፌዴራል መንግስት አሁን በትግራይ ብዙ ነገር lose እያደረገ ነው by the way። ስለዚህ ይሄ ገለልተኛ ሽማግሌዎች ብታስቡበት ጥሩ ነው። እንግዲህ ለሽምግልና ምንበቃ ከሆነ እኛም እንግዲህ ጥረት ብናደርግ መልካም ይመስለኛል። ግን በጣም በቁም ነገር ይሄን ጉዳይ የምታዩ ሰዎች በዚህ ይሄን suggest አደርጋለሁ። ነገሮች ባሉበት ሆኖ በአስቸኳይ ውይይት የሚደረግበት ሁኔታ ዓለም አቀፍ ተቋማትም ቢሆኑ ሀገራትም ቢሆኑ ቢያስቡ፣ ይልቅ ግን ከሁሉም በላይ ኢትዮጵያውያን እንደዛ ቢያደርጉ መልካም ይመስለኛል። ከዛ ሲቀጥል አሁን ትግራይ ውስጥ ብዙ አገልግሎቶች ተቋርጠዋል። ቅድም አንስቻለሁ።
አገልግሎት ማቋረጥ እንድምታዎቹ ምንድን ናቸው? አደጋዎቹ ምንድን ናቸው? መንግስት ማሰብ ያልቻለው መብራት አጥፍቶ፣ ስልክ አጥፍቶ፣ አንደኛ መንግስት በጣም ትልቅ ገቢ ያጣል። መብራት በነፃ የሚጠቀም ሰው የለም። ስልክንም በነፃ የሚጠቀም ሰው የለም። በእያንዳንዱ ሰከንድ በመጠቀማቸው አገሪቱ የምታገኘውን ገቢ እያጣ ነው በየቀኑ። ስለዚህ አያተርፍም። ሁለተኛ እነሱ communicate ሲያደርጉ አንዳንድ ስለነሱ ሲወያዩም ሲነጋገሩ ሊያውቅ የሚችልበትን እድል ያጣል መንግስት። ይህንን ምለው ኔትወርኩ የመንግስት ነው። የሚፈልገውን ይሰልላል፣ የሚፈልገውን ይቀዳል፣ የሚፈልገውን የፈለገ ነገር ያደርጋል። ያው ይታወቃል። እነሱም የዋዛ አይደሉም። ለዚህ ይጠነቀቃሉ። ግን ዞሮ ዞሮ ባለቤትነት ያጣል መንግስት። ኪሳራ ነው። እነሱን ጎዳ፣ እውነት ነው ይጎዳ። ነገር ግን መንግስት እየከሰረ ነው። እየከሰርኩም ቢሆን ለጉዳቸው ከሆነ እንግዲህ ሊሆን ይችላል። ነገር ግን ከገንዘብ አንጻር መንግስት ከኢኮኖሚ አንጻር power already ያለ power ኤሌክትሪክ ለምሳሌ ተጠቀምክም አለ power ኡ፣ አልተጠቀምክም እንትኑ generate ያደረገው ነገር አለ already። ስለዚህ ባለመጠቀማቸው store አይደረግም። ኤሌክትሪክ ይጠቀማል፣ አለዚያ ዝም ብሎ ያልፋል እንጂ store አይደረግም። ለነገ የሚቆጠብ ነገር የለውም። ስለዚህ መንግስት እየከሰረ ነው በሁሉም መልኩ። ሌላው መንግስት እሱ እንደዛ ሁሉን ነገር ባዳፈነ ጊዜ justifiable የሆነ ዓለም አቀፍ ማህበረሰብ attention ይሰጣቸዋል። ስለዚህ ልዩ ድጋፍ ማድረግ ይጀምራል ማለት ነው። ስለዚህ still መንግስት እጎዳለሁ ያለው ነገር በሌላ መልኩ ወደ ሌላ divert ያደርጋል። ትግራይ ህዝብ መጠቀም ካለበት ይጠቀም። ነገር ግን መንግስት እጎዳለሁ ብሎ መጉዳት በማይችለው ነገር ላይ ነገሮችን እያመሰቃቀለ እንደሆነ እንዲታወቅ ስለምፈልግ ነው። ሌላው ሌላ አማራጭ እንዲያዩ ያስገድዳቸዋል። ሌላ አማራጭ ማለት ነው። ለምሳሌ ስልክ ከሌለ ስልክ በራሳቸው ማስገባት ይጀምራሉ። ኔትወርክ በቃ ማይክሮዌቭ ተክሎ እኮ ኔትወርክ መዘርጋት ነው። ምንም የተለየ ነገር አለ። ስለዚህ ይሄ ወዴት ነው የሚያመራው ማሰብ ተገቢ ነው የሚሆነው። የራስን ስልክ የራስን ኤሌክትሪክ ባንክ ዘግቶ እያሰቃያቸው ነው። የራሳቸውን transaction መገበያያ system ይፈጥራሉ። እነዚህ ሁሉ ነገሮች ሲደማመሩ independence ማለት ነው። በቃ ከኢትዮጵያ 100% ተገፍታ ተገፍታ የመነጠልን የመገንጠልን ራሷን የቻለች ሀገር የመሆንን ነገር መንግስት እያፋጠነው ነው ማለት ነው። ራሱ ሁሉ ነገር ከራሱ ቁጥጥር ውጭ አድርጎ ማለት ነው። ቅድም እንዳልኩት ብዙ የፌዴራል ተቋማት፣ ኤርፖርቶች፣ ዩኒቨርሲቲዎች አሁንም ዜጎች እያለቀሱ ነው። ነገር ግን እኔ ለዜጎች የምለው የትግራይ ህዝብ ኢትዮጵያን ወጣቶች የሚጨፈጭፍ ህዝብ እንዳልሆነ even እነዚህ ኃይሎች ራሳቸው እኔ በጣም አንዳንድ ጊዜ ግራ ነው የሚያጋባው። በዚህኛው side ቢሆን ፈጽሞ የማይደረግ ነገር ጡረተኞችን ወስዶ በድል አድራጊነት ወስዶ አስሮ ፖለቲካ ይሰራል። ነገር ግን እነሱ ፓይለት ማርኮ የጦር ሊደበድብ የሄደውን አውሮፕላን ጥሎ ሰውየውን ማርኮ ለቀውት እኮ ደብረ ዘይት ነው ያለው ኤርፖርት። በጣም የሚገርም ነው። በቃ አይመችም፣ ምግብ ምናምን ለአንተ ማቅረብ ስለማንችል ሂድ ብሎ እና ኢትዮጵያን ንጹሐን ወጣቶችን ይጎዳሉ የሚል እምነት የለኝም። ነገር ግን ያው ሎጂስቲኩ፣ ምግቡ፣ የሚያስፈልጋቸው መሰረታዊ ፍላጎት እንዴት እንደሚሟላላቸው ለቤተሰብ የሚያረጋጋ ምላሽ ከሆነ አካል መቅረብ አለበት። ያው በዚህኛው መንግስት ቁጥጥር ስር ስላልሆነ ያው communicate ለማድረግም ይሉኝታ ስለያዘው አስቸጋሪ ነው። ግን ስልክ አንስቶ ደውሎ ደብረጽዮንን ይቅርታ በቃ እንታረቅ ቢባልም መልካም ነው። ያው ፊት ለፊት እንደዚህ ማውራት በጣም ከባድ ቢሆንም ማለት ነው።
ዞሮ ዞሮ የትግራይ ህዝብ ከአሁን ወዲያ በፍጹም ኢትዮጵያ ውስጥ ሊበደል የማይችል መሆኑን አረጋግጧል። ነገር ግን ከኢትዮጵያ እንዲነጠል አልፈልግም። ከኢትዮጵያ እንዲነጠል ብዙ ገፊ ምክንያቶች እንዳሉ አውቃለሁ። ነገር ግን ስርዓቱ እንደዚህ ይቀጥላል ብዬ አላምንም። ሌሎች ጭቁን የኢትዮጵያ ህዝቦችም ነፃ ወጥቶ የራሳቸውን independent የሆነ ህዝቦች ተከብሮ የሚኖሩባት ኢትዮጵያ ትፈጠራለች ብዬ አምናለሁ። እኔ ጨለምተኛ መሆን አልፈልግም። ህዝቦች ሁሉ በማንነታቸው ተከብሮ ሳይናቁ፣ ሳይገፉ፣ ሳይቀጠቀጡ አንቀጽ 39 አሁን ተጠናክራ መኖር እንዳለባት እኔ አሁን በጣም ያው ማንም ሰው መቼ sense ያደርጋል። አንዱ ወጠጤ ወይም ደግሞ ጎረምሳ፣ አሜሪካም ያው ጎረምሳ ተብላ የለም፣ ስልጣን ላይ ይወጣል። Someone else፣ አሁን አብይን አይደለም፣ ነገ any time ይሄንን ህዝብ አጠፋለሁ ብሎ እንደ ሂትለር ቢነሳ ምንድነው ዋስትናው ምንድነው? So ራሱን at least ይሄ ራስን መከላከል አልሞት ባይ ተጋዳይ በህግ የሚደገፍ ነው በዓለም አቀፍ ደረጃ ራስን ከጥቃት መከላከል። ስለዚህ ኢትዮጵያውያን፣ የኢትዮጵያ ህዝቦች እንደ ህዝብ ሊከበሩ የሚችሉት እንደዛ አይነት ዋስትና ሲያገኙ ብቻ ነው። ስለዚህ ከፌዴራል ወደ confederal state ማደግ የግድ ነው የሚለው ሁሉም ኢትዮጵያውያን ይህንን ሊያስቡ ይገባል። Confederal የሆነች ኢትዮጵያ በብዙ ነገሮች ነፃነታቸው ተከብሮ ነገር ግን አገር መሆን ይቻላል። የግድ በዚህ መልኩ ካልሆነ የሚባል ነገር የለም። Confederal ካልሆነ ደግሞ ህጎች ተሻሽሎ relative ነፃነት ግልጽ የሆነ ግልጽ አሁንም እኮ አለ። ፌዴራል መንግስት ጣልቃ መግባት አይችልም ይላል። ግን እኔ ካላቦካው፣ እኔ ካልጋገርኩ፣ እኔ ካላበላው፣ እኔ ውጣ ግባ ስል ካልወጣ የሚለው አስተሳሰብ ነው ችግር እያመጣ ያለው። እና ይሄ ደግሞ ሊመጣ የሚችለው እንዴት ነው? ይሄ ሊመጣ የሚችለው አንድና አንድ መንገድ ብቻ ነው። ሁሉም ያገባኛል የሚል አካል መጥቶ በጋራ መክሮ አብሮ የሚስማማ ህግ አውጥቶ የሚስማማ እርቅ ፈጥሮ ሰላም ፈጥሮ ያ ሰላም በሁሉም ደረጃ ለምሳሌ በፌዴራል ደረጃ እንደ ኢትዮጵያ ተደርጎ ከሆነ በክልል ደረጃ በአማራ፣ በትግራይ፣ በሁሉም እርቅ እየፈጠረ በዞን ደረጃም ያለው የተቆሳሰለም የተጎዳዳም ተቃዋሚውም ደጋፊው ሁሉም ኢትዮጵያዊ አንድ በሁሉም ደረጃ ያለው እስከ ቀበሌ ኮንፈራንስ አድርጎ እርቅ ፈጥሮ ሰላም አውርዶ የሚኖርበት ሁኔታ መፈጠር አለበት። አሁን ዲያስፖራ ከፋፍሏል። እዚህ ፍጹም የራሱ ኔትወርክ አለው። አሜሪካ ሀገር ያሉትን በብዙ ከፋፍሎ ደጋፊ፣ ተቃዋሚ፣ እንደገና የአብይ ተላላኪ ብሎ ለይቶ list ውስጥ በግል ጥሩ ጥሩ ወዳጅነት ነበር። ነገር ግን አብይን የሚደግፍ የሚቃወም ለሱ ጠላት ነው። ኢትዮጵያዊነቱ የሚለካው ለብልጽግና በመታዘዝ ወይም አብይን በመደገፍና ባለመደገፍ ነው እና ይሄ ኢፍትሐዊነት ነው። ይሄ ተቀባይነት ያለው ዜጎችን በመንግስት ደረጃ እኩል ማያይ መንግስት ስለሆነ የዛ ነጸብራቅ ነው ሁሉም ቦታ ያለው እና ይሄ ነገር መስተካከል አለበት እላለሁ። ለኢትዮጵያ መፍትሄው ኢትዮጵያ እንድትድን ለሚፈልግ ሰው ሁሉ ብሔራዊ እርቅ እና የሽግግር መንግስት፣ ከዛ ውጪ መፍትሄ የለም። ይሄ ነገር ሁላችሁም ያገባችኋል፣ ሁላችሁም ልታስቡበት ይገባል። እግዚአብሔር ኢትዮጵያን ይባርክ። ሁላችሁንም እግዚአብሔር ይጠብቅ። ሰላም ሁኑልኝ። ሻሎም። እጅግ በጣም አመሰግናለሁ።